ሰላም የተወደዳችሁ፣ ድምጻችሁ አይሰማም። እዚህ መካከል ያልተወደደ ካለ መጽሐፍ ሲናገር እኛ ያልተወደድን የነበርነውን ሎሩሃማ የነበርነውን ሩሃማ አድርጎናል። አያችሁ። ስለዚህ እኛ የተወደድንን መጽሐፍም ሲናገር እናንተ የተወደዳችሁ ቅዱሳን ይላል። እዚህ መካከል ቅዱሳን ካለ በደንብ አሜን ይላል። በደንብ አሜን ይላል። Fellow ላይ በጣም ፒተርን በማየቴ ደስ ብሎኛል። ሶረት የለችም ነበረች። እዚህ fellow ላይ ስንመጣ best የ church ኤ ልጅ ቢሆንም fellow የጠራኝ ዘኪ ነው እና ግን እግዚአብሔር በዛ መካከል አሳድጎኝ አሁን እኔ church ላይ የ Sunday school አስተማሪ እንዲሁም ደግሞ Sunday school ኦችን leader ሁኜ አገለግላለሁ ማለት ነው። ስለዚህ ያሳደገኝ እፎይታ ነው በግልጽ የምናገረው ማለት ነው። ስለዚህ ይሄ 10 ዓመት ስናሳልፍ ቀላል አይደለም። ዝም ብሎ በ10 ዓመት የሆነ አልጋ በአልጋ መንገድ አልነበረም። እኛ በነበርንበት ጊዜ፣ ሌሎቻችሁም በነበራችሁበት ጊዜ ብዙ ፈተናዎች ነበሩ። ግን እግዚአብሔር መልካም ስለሆነ የእሱ የሆኑትን ስለሚያውቅ እሱ አያሳፍርም። በጣም ብዙ የምናስታውሰው ትውስቶቻችን አሉ fellow ላይ። I think የተወሰነዎቻችሁ የምታውቁት ከሆነ እረፍት ሰዓት ቤት ማጥናት ስለማንችል ሰላም የምንባባልባት ቦታ አለች። እፎይታ የተማረ ሰው ካለ ዲሿ ቦታ ማለት ነው። እና በቃ ቤት ሳናረግም ሰላም እንባባላለን፣ ቻው። እና እግዚአብሔር ግን በዛ ሁሉ መካከል ትምህርት ቤቱ ተናውጦ እንደነበረ እናስታውሳለን። ግን እግዚአብሔር በዘመናት ሲሰራ ነበረ። እግዚአብሔር የሚሰራ አምላክ ስለሆነ ማለት ነው። ማንንም አይንቅም። እንደ ሰው አይደለም እግዚአብሔር። እንደኛ ቢሆን ደካማ ነን፣ ግን እግዚአብሔር ሲሰራ አይተናል። ነፍሳት ሲድኑ አይተናል። ነፃ ሲወጡ አይተናል። ያንን ሁሉ ያደረገ ለእግዚአብሔር አንዴ እልልታ ጭብጨባ እናመጣለን። አጭር ደቂቃ ነው የእግዚአብሔርን ቃል ምነግራችሁ። ዛሬ የምስጋና ጊዜያችን ነው። እግዚአብሔር የምናመልክበት ጊዜ ነው። ግን እግዚአብሔር የሰጠኝ አንድ መልእክት አለ። እሱን እንነጋገራለን፣ እናወራለን ማለት ነው። ሁላችንም ለቅዱሱ ቃል ቆመን ቃሉን እናነባለን። ዘዳግም ምዕራፍ 33 ቁጥር 24 ያለውን ቃል አነባለሁ። በጌታ በኢየሱስ ስም አነባዋለሁ። ዘዳግም 33 ቁጥር 24 እንዲህ ይላል፣ አሴር በልጆቹ የተባረከ ይሁን፣ በወንድሞቹም የተወደደ ይሁን። እግሩን በዘይት ውስጥ ያጥልቅ፣ ጫማ ብረትና ናስ ይሆናል፣ እንደ ዕድሜ እንዲሁ ኃይል ይሆንልሃል። ትንሽ የእግዚአብሔር እንዲያስተምረን እንጸልይ። ቃል ሲናገር ያስተምራቸው ዘንድ መልካምን መንፈስ ሰጣቸው እንደሚል ዛሬ ጌታ እግዚአብሔር ሆይ በዚህ ጉባኤ ያሉ እህትና ወንድሞቼ ጌታ እግዚአብሔር ሆይ ይማሩ ዘንድ ከእግርህ ቁጭ ብለው ቃልን ያዳምጡ ዘንድ መልካምን መንፈስ እንድሰጣቸው በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ ለሚሰማ ማስተዋል፣ ለሚናገረው ለታናሹ ብላቴና ደግሞ ጸጋህና ኃይልን ስጠን። ጌታ እግዚአብሔር ሆይ ለዘመናችን የሚሆን ለሕይወታችን የሚሆን ስንቅ የሆነውን ቃልን በኢየሱስ ስም ጌታ እግዚአብሔር ሆይ አብራልን። ስለ ሁሉም እናመሰግንሃለን። አሜን። በሆንከው በልጅ በኢየሱስ ክርስቶስ ስም ተቀመጡ። ዛሬ ማካፍላችሁ ቃል ትንሽ ከተለመደው ርዕስ ወጣ አድርጌ ስም ነው የምነግራችሁ ማለት ነው። ይህንን ቃል እናውቀዋለን። ዘዳግም መጽሐፍን ብዙዎቻችን እናውቃለን። እስራኤል ወደ ከነዓን ሊገቡ የነበረበት ዳግማዊ የሆነ ሂደት እየሄዱበት ባለበት time ላይ እግዚአብሔር ሕዝቡን ለመጨረሻ ጊዜ ከነዓን ሊገቡ ባሉበት time ላይ የተናገረው ቃል ነው። ምዕራፍ 33 ላይ ደግሞ ሙሴ ሕዝቡንና ነገዶቹን የባረከበት ክፍል ነው። በዚህ ክፍል ላይ አንድ ስም ነው ያነበብኩላችሁ። ዛሬ ርዕሴ አሴር ሆኖልናል በሚል ርዕስ ነው ማካፍላችሁ። የአሴር ነገድ መጽሐፍ ሲነግረን የአሴር ነገድ የሚጀምረው ዘፍጥረት 30 ላይ ቁጥር 12 ላይ ይጀምራል። ያዕቆብ ሁለት ሚስቶች አሉት፣ ራሔልና ሊያ። በዚህ time ላይ ራሔል መውለድ አትችልም። ሊያ ደግሞ አራት ልጆች ወለደች።
የዚህ time ራሔል አይደለ ባሪያዋን ሰጠች፣ ሁለት ልጅ ወለደች። በዚህ time ላይ ሊያ መውረስ ስለማትችል ለያዕቆብ ሚስት ትሆነው ዘንድ ባሪያዋን ዘለፋ ትሰጣታለች፣ ለያዕቆብ ትሰጠዋለች ማለት ነው። የዚህ ጊዜ ነው ዘለፋ ሁለት ልጅ የምትወልደው፣ ጋድንና አሴርን ትወልዳለች ማለት ነው። ስለዚህ አሴር የተወለደው በዘለፋ በኩል ነው። የያዕቆብ ልጅ ነው። ይህንን ዘፍጥረትን በደንብ ስታነቡ ታገኙታላችሁ ማለት ነው። ስለዚህ ራሔል መውለድ አልቻለችም፣ ሊያም መውለድ አልቻለችም። ሊያ ባሪያዋን ከሰጠች በኋላ ከዘለፋ ሲወለድ ልጁን አቅፋ የተናገረችው ስም ያወጣችለት ሊያ ናት። እንዲህ ነው ያለችው፣ ደስታ ይሆንልኛል፣ ሴቶችም ያመሰግኑኛል ብላ ስሙን አሴር አለችው ብላ ስም አወጣችለት። ስለዚህ ታሪኩ ከዛ በኋላ ነው ያዕቆብ እንደባረከው እናውቃለን። ከዛ ሙሴ ጋር ይመጣል ማለት ነው። አሁን short ነው፣ ምንም ታሪካዊ ዳራ ምናምን ላውራ አልፈልግም። Short መልእክቴ እንደነግራችሁ ነው። ደስታ ሆኖላችኋል። በደንብ አሜን በሉ። ደስታ ሆኖላችኋል። እግዚአብሔር ይህንን ቃል ሳነብ በጣም እየገረመኝ የነበረው ሙሴ ከነዓን አገባም በተባለበት time ላይ ነው የተናገረው። አስቡት፣ ሌሎቹን ነገድ ከባረከ በኋላ አሴር ጋር ደረሰ። አሴር ጋር ሲደርስ የአሴርን በረከት ባረከና በጣም ብዙዎቻችን በቃላችን ድረስ የምንለው ሙሴን ስናስብ የምንገረምበት አንድ ቃል አለ። አሴርን ከባረከ በኋላ የሺሩን ሆይ በሰማያት ላይ ረድኤቴ በደመና ላይ በታላቅ እንደሚሆን እንደ እግዚአብሔር ያለ ማንም። አስቡት፣ ሌሎቹን ነገድ ከባረከ በኋላ አሴር ጋር ሲመጣ አሴር ስሙ ትርጓሜ ደስታ ሆኖልሃል ነው። ስለዚህ ሙሴ ማጉረምረም አልቻለም። እዚህ ጋር የማጉረምረም ህይወት አቆመ። ምክንያቱም እግዚአብሔር ምን አትልም ብሎታል፣ ከነዓን አገባም። ከነዓን አገባም የተባለ ሰውዬ አሴር ጋር ሲደርስ አሴር ትርጉሙ ደስታ ሆኖልሃል ስለሆነ ይህ ሰውዬ ደስታው ከነዓን አይደለም፣ ደስታው እግዚአብሔር ነበረ። ስለዚህ አሴርን ከባረከ በኋላ ቀጥታ የደስታ ምንጭ የሆነውን እግዚአብሔርን እንደዚህ ያለ፣ እንደ እግዚአብሔር ያለ ማንም። ዛሬ እዚህ ጉባኤ ያላችሁ ሰዎች ካላችሁ፣ በማጉረምረም ህይወት ውስጥ ያላችሁ ከሆነ እግዚአብሔር እንዲህ ይልላችኋል፣ አሴር ሆኖላችኋል። አሴር ሆኖላችኋል። እኛ ክርስቲያኖች ከመንፈስ ፍሬ መካከል አንደኛው ደስታ ነው አይደለ? ደስታ ነው። የማጉረምረም ህይወት አልተሰጠንም። የማዘን ህይወት አልተሰጠንም። እግዚአብሔር ለኛ ደስታ ነው የሰጠን። ስለዚህ መጽሐፍ ሲናገር ደስታ የሆነለት ሰው፣ ደስተኛ የሆነ ሰው ልጅ መውለድ ባይችል እንኳ፣ መከራ ውስጥ ቢሆን እንኳ፣ ከነዓን ባይገባ እንኳ ደስታው አይነቃነቅም። ምክንያቱም ደስታው ማን ስለሆነ። በጣም ይገርመኛል። ሉቃስ ምዕራፍ 2ን ታውቁታላችሁ ብዙዎቻችሁ። ብዙዎቻችን አንብበን jump ብለነዋል። ያቺ የአሴር ወገን የነበረችዋ መጽሐፍ ይለን እንደዛ ነው። ከአሴር ወገን የነበረች አንዲት ነብይ ነበረች ይላል። ስሟም ሐና ይባላል። ነብይ ናት። ከድንግልናዋ ጀምሮ 7 ዓመት ከባሏ ጋር ኑራለች። ግን 7 ዓመት ብቻ አይደለም፣ 84 ዓመት መበለት ነበረች። ባሏ ከሞተ 84 ዓመት ሙሉ ምንም ባል አታውቅም፣ መበለት ነበረች። ግን የሚገርመው መጽሐፍ ሲነግረን ቀን ቀን ሌሊት በእግዚአብሔር መቅደስ በጾምና በጸሎት ታገለግል ነበር ይላል። እንዴት ነው ሰው 84 ዓመት አስችሎት መቅደስ የሚመላለሰው? ያሁም መበለቱና ግን ነገዷ ሲናገር መጽሐፍ የአሴር ነገድ ናት ይላታል። ምክንያቱም ደስታ ሆኖላታልና። ነብይ ናት። ስምዖን ልጁን ካቀፈ በኋላ አየች። የምትናገረው አንድ ነገር ነው። ወሬዋ ባል የለኝም አይደለም። እሷ ጋር ያለው ጉዳይ፣ እሷ ጋር ያለው የባል ጉዳይ አይደለም፣ የልጅ ጉዳይ አይደለም። እሷ ጋር ያለው ስለ መሲሁ መምጣት ነበረ። ያየችውን ለእስራኤል ልጆች ትናገር ነበር ይላል መጽሐፍ። ዛሬ እነግራችኋለሁ፣ እዚህ መካከል ብዙ ውጣ ውረድ ውስጥ ያላችሁ፣ ተስፋ መቁረጥ ውስጥ ያላችሁ፣ እግዚአብሔርን ለምን ብላችሁ የምትጠይቁ ካላችሁ፣ እግዚአብሔር ለምን በዚህ ትምህርት ቤት አስገባኝ፣ እግዚአብሔር ለምን ይህንን ህይወት እንድኖር አደረገኝ የምትሉ ሰው ካላችሁ ዛሬ መጽሐፍ እንዲህ ይላችኋል፣ በክርስቶስ በኩል አሴር ሆኖላችኋል፣ ደስታ ሆኖላችኋል። በቃ ማዘን አንችልም እኛ። ለምን ጠፋ? እንኳን ጠፋ። ከነአን አልገባንም፣ እንኳን አልገባንም። ውጤት አልመጣም፣ እንኳን አልመጣ። ምክንያቱም የኛ ጉዳይ ከመምጣትና ከመሄድ ጋር ጉዳይ አይደለም። ደስታው ከክርስቶስ ጋር ነው። የሚለይ ደስታ ነው። እኛ ቁጭ ብለን እንደ አሕዛብ አናጉረመርምም። ቁጭ ብለን ለምን የሚል ጥያቄ አንጠይቅም። ለምን የሚለው ጥያቄ እኛ ጋር የለም። ምክንያቱም እንደ እግዚአብሔር ያለ ማንም። ልባችሁ ተወሰደ ማለት ነው። ቆንጆ። እሺ። ለምን የሚል ጥያቄ በህይወታችሁ ያለፈው እያንዳንዱ መንገድ ለምን ብላችሁ የምትጠይቁ ካላችሁ መጽሐፍ ሲናገረን አሴር ሆነላት ለልያ። ዛሬም በዚህ ዘመን ላለን ሰዎች ለኛ አሴር ይሆንልናል። አሴር ይሆንልናል። የማጉረምረም ህይወት ከህይወታችን ይወጣል። ምክንያቱም የኛ ህይወት የሚመራው በሚመጣና በሚሄድ ጉዳይ አይደለም፣ በቁስ አይደለም። የኛ ጉዳይ የሚመራው የኛ ጉዳይ ደስታችን ምንጭ በሆነው ከክርስቶስ ጋር ነው። አሴር ድንቅ ደስተኛ የሆነ ሰው የተባረከ ሰው ነው መጽሐፍ ነው የሚለን። አሴር በልጆቹ ምን ያለ ነው ይላል? የተባረከ ነው። ያው ደስታ ውስጣችሁ ካለ አሴር ከሆነላችሁ እለት እለት በረከት ወደ እናንተ ነው። መጽሐፍ ነው የሚለን። መጽሐፍ ውጭ አላወራም። የተወደደ ነው ይላል መጽሐፍ። እግሮቹ በዘይት የተነከሩ ናቸው ይላል። ጫማውም የናስና የብረት ነው ይላል። በጣም የሚገርመኝ ግን ቁጥር 25 ላይ ያለው ቃል እድሜ ዘመኑን እንዲሁ ኃይል ይሆንለታል። አይደክምም ማለት ነው። አሴር የሆነለት ሰው አይደክምም። የሆነ መንገዱ አያዝለውም። የሚሄድበት ጎዳና አይዘውም። ምክንያቱም ያ ነገር ምኑ ስላልሆነ፣ ደስታው ስላልሆነ። ዘፍጥረት 34:9 በጣም የምወደው ቃል ስለ አሴር ያዕቆብ ሲባርከው በጣም የገረመኝ እንዲህ ብሎ ነው የባረከው፣ እንጀራ ወፍራም ይሁን። አሴር ሆይ እንጀራ ምን ይሁን? ወፍራም። በጣም ተገረምኩ። ወፍራም ብቻ አይደለም የሚለው፣ ለነገስታት ደስ የሚያሰኝ ምን መብል ይሁን። ዛሬ እነግራችኋለሁ፣ ደስታችሁ ለሌሎች የተጋባ ይሁን። ዛሬ ለአርሞኒየም ፌሎሺፕ የሆነው ደስታ ለሌሎቹ ደስታ ይሁን። መጽሐፍ ሚለን ይሄ ነው። በቃ እንጀራው ምንድን ነው ይላል? ወፍራም ነው። አሴር እንጀራው ወፍራም ሆኗል። እሺ ምን ይሁን? ለነገስታት ደስ የሚያሰኝ መብል፣ ለተራሱ አይደለም የሚለው። ለምን? ለነገስታት። ያዕቆብ እንደዚህ አይነት በረከት ማንንም ከነገዱ መካከል አልባረከም። ከልጆቹ መካከል እንደዚህ አይነት በረከት አልባረከም። ዛሬ እነግራችኋለሁ፣ ኢየሱስ ደስታዬ ነው የሚል ሰው ካለ እንጀራው ወፍራም ይሁን። እንጀራው ወፍራም ነው። ያው የእናንተ ደስታ ለሌላው የሚጋባ፣ የእናንተ ሐሴት ለሌላው ሐሴት የሚሆን፣ ያው የትኛውም ነገር ምንም ቢሆን ዕንባቆም እኮ እንደዛ እኮ ነው ያለው። በለስ እንኳን ምን ባታፈራ፣ እኔ ግን በጌታዬ ምን ይለኛል? ደስ። ዛሬ በኢየሱስ ስም ደስታችሁ ይመለስ። በኢየሱስ ስም ደስታችሁ ይመለስ። ያጉረመረማችሁበት ዘመን በኢየሱስ ስም ይመለስ። በቃ ደስታችን ኢየሱስ ነው። ደስታችን የሆነ የትምህርት ውጤት አይደለም። ደስታችን የሆነ ገንዘብ አይደለም። ደስታችን የሆነ fail ያደረግንበት ጉዳይ አይደለም። ያሰብናቸው ያቀድናቸው ጉዳይ አይደለም። ደስታችን አንድና አንድ ነው። እሱም ኢየሱስ ብቻ ነው። አሴር ሆኖልናል። ጮክ ብላችሁ አሜን በሉ። አጠገባችሁ ያለውን ማዘን የለም በሉት። እስኪ አሴር ሆኖልሃል በሉት። ደስታክ ይጋባል በሉት። ዛሬ ከዚህ በኋላ ከዚህ ቀጥሎ ያለውን ፕሮግራም ስናደርግ በደስታ መንፈስ ውስጥ ሆነን እስኪ አሜን በሉኝ። የሆነ ማዘን ውስጥ አይደለም፣ እቤት ያለነው የጣልናቸው ችግሮችን አስበን አይደለም እግዚአብሔር የምናመልከው፣ እግዚአብሔር የምናደርገው የምናደንቀው እሱ እግዚአብሔር ብቻ ስለሆነ፣ እንደ እግዚአብሔር ያለ ማንም ስለሌለ፣ እንደ ኢየሱስ ያለ ማንም አሴር ሆኖልናል፣ ደስታ ሆኖልናል። እንደዚህ ነቢይ ምንም ልጅ አይኑረን፣ ባል አይኑረን፣ በኢየሱስ ስም በመቅደስ ውስጥ ማገልገል ይሁንልን። ዘመናችን ሁሉ ማገልገል ይሁንልን። ዘመናችን ሁሉ በደስታ ማገልገል ይሁንልን። ደስታችን ይጋባ። የሆነ ሰዎች ሲያዩን ምን ያህል ደስታ አግኝቶ ነው፣ ምን ሆኖ ነው እስኪል ድረስ እኛ ራሱ ሳንናገር የደስታችን ምንጭ ይናገር። የደስታችን ምንጭ ይናገር። ኢየሱስ ደስታችን ነው። ኢየሱስ ደስታችን ነው። እንጀራችን ወፍራም ነው። የሆነ የሳሳ እንጀራ የለንም። የእኛ እንጀራ ማንም አይበላውም። እኛው ራሳችን በልተነው ነው የምናልፈው። እግዚአብሔር ያዘጋጀልንም በረከት እኛው አግኝተን ነው የምንሄደው። ግን በረከቱን ሳይሆን ደስታችንን ፍለጋ፣ ደስታችን እሱ ስለሆነ፣ ከማጉረምረም ህይወት የሚያወጣው እሱ ክርስቶስ ስለሆነ ደስታ ይሁንልን። በጣም ውስጤ እየጮኸ ነው። ደስታ ይሁንልን። የሆነ አንድ ሰው የሆነ ከማጉረምረም ህይወት እንደሚወጣ ተስፋ አደርጋለሁ። ደስታ ይሁንልን። እግዚአብሔር ዝም ብሎ ቃሉን አይጥልም። ምክንያቱም ከአርሞንኤም የሚወጣው ጠል ተራራውን አይደለም ምድረ በዳውን ያረሰርሳል። ከዚህ ፌሎ ከዚህ ህብረት የሚወጣ የትኛውም የደስታ ምንጭ ምድርን ይወርሳል። እግዚአብሔር 10 ዓመት ሲያሻግር ቀልድ አይደለም። ይኸው ጠሉን ምልክት እያሳየን ነው። እግዚአብሔር ምልክት እያሳየን ነው። ገና ምድርን በደስታ እንሞላዋለን። አላመናችሁም? አላመናችሁም? የሆነ የአሴር መንፈስ ለኢትዮጵያ ይገባል። የሆነ ጓዳን አይቶ፣ የሆነ ኪስን አይቶ፣ የሆነ ነገርን አይቶ ከማጉረምረም ህይወት የሚያወጣ ደስታ ከኛ ይወጣል። እግዚአብሔር በምናገኘው የትኛውም ነገር አይለካም። ደስታችን በዘላለም ህይወት ይለካል። ደስታ ሆኖልናል። የዘላለምን ህይወት አግኝተናል። አጠገባችሁ ያለውን ዛሬ እግዚአብሔር እንዲህ እያለህ ነው በሉት። ኪስህን አትየው በሉት። ወጣት ስለሆነን ብዙ የኪስ ችግር ስላለብን ኪስህን አትየው በሉት። የሆነ ጓዳህን አትየው በሉት። እግዚአብሔር በሱ አይለካም በሉት። እግዚአብሔር የሚለካው በራሱ ልጅ በክርስቶስ ነው። ክርስቶስ ደግሞ ደስታችን ነው። አሜን። እስኪ ቆመን እንጸልይ። ማልሃታ ላቫኒያስ። ደስታ የሆነለት ሰው ካለ፣ እግዚአብሔር በህይወቴ ላይ አሴር አድርጎልኛል ያለ ሰው ካለ፣ ዛሬ እግዚአብሔር ለእኔ ደስታ ሆኖልኛል የሚል ሰው ካለ፣ ለትንሽ ደቂቃ እግዚአብሔርን፣ ያው የእኛ ጉዳይ ንፋሱ መጣ አልመጣ ጉዳያችን አይደለም። ማላጋዳ ላቫኒያስ። ችግሩ መጣና ጠየቀኝ፣ ታመልካለህ ወይ አለኝ። ሁኔታ መጣና ጠየቀኝ። አሁን ዛሬ ችግሩ ቢመጣ፣ ምንም ነገር ቢኖር፣ ምንም ነገር ባይገኝ ደስታችን ኢየሱስ ስለሆነ ስምህን እንባርካለን። ስምህን እንባርካለን። የደስታችን ምንጭ ስለሆንክ ስምህን እንባርካለን። እግዚአብሔር አምላክ ነገራችንን እየሰራ ስላለ ስምህን እንባርካለን። የዘላለም ሕይወትን ስለሰጠን ስምህን እንባርካለን። የተወደድን ስለሆንን ስምህን እንባርካለን። የተባረክን ስለሆንን ስምህን እንባርካለን። እግሮቻችን በዘይት የተነከሩ ስለሆነ ስምህን እንባርካለን። እግዚአብሔር አምላክ ጫማችን የነሐስና የብረት ስለሆነ ስምህን እንባርካለን። ዘመናችን ሁሉ ኃይል ስለሚሆንልን ስምህን እንባርካለን። እግዚአብሔር ቃል እንደሚናገረው እንጀራው ወፍራም ነው እንዳልክ ደስታ ሆኖልናልና እንጀራችንም ስለወፈረ ስምህን እንባርካለን። ጌታ እግዚአብሔር ሆይ፣ የእኛ ደስታ ከዚህም አልፎ ለጓደኞቻችን፣ ለቤተሰብ እንዲሁም እግዚአብሔር አምላክ በፌሎቻችን ላይ በኢየሱስ ስም ይህ ደስታ ይጋባ። ይህንን የደስታ መንፈስ በኢየሱስ ስም ማሰራጨት ይሁንልን። ይህንን ደስታ በኢየሱስ ስም ለነገስታት መብል ይሁን። ይህንን ስለምታረግ እናመሰግንሃለን። ክብርህን ስለምትገልጥ እናመሰግንሃለን። ለዘመናችን ከማጉረምረም ህይወት ስለምታወጣን እናመሰግንሃለን። እግዚአብሔር አምላክ እንደ ሙሴ በኢየሱስ ስም ከነዓን ሳይሆን ተስፋችን አንተ ስለሆንክ እግዚአብሔር አምላክ ሙሴ እንደተናገረው በኢየሱስ ስም እንዳንተ ያለ የለም። ስምህ ይባረክ፣ ስምህ ይባረክ። እግዚአብሔር አምላክ ስለወደድከን ስምህ ይባረክ። ደስታ ስለሰጠን ስምህ ይባረክ። እግዚአብሔር አምላክ በኢየሱስ ስም አሴር ስለሆነልን ስምህ ይባረክ። ደግሞም በኢየሱስ ስም በዘመናችን ላይ አሴር ስለሚሆንልን ስምህ ይባረክ። ስለ ሁሉም እናመሰግንሃለን። አሜን። በሆንከው በልጅህ በኢየሱስ ክርስቶስ። ለእግዚአብሔር ክብር ሰጣችሁ እንቀመጣለን።